ዛሬ 4 ዓመት በፊት የለውጡ መንግስት ወደ ስልጣን ከመምጣቱ በፊት በኢትዮጵያ የተለያዩ አካባቢዎች ህዝብ ከሚያነሳቸው ጥያቄዎች መካከል ራስን በራስ የማስተዳደር ጥያቄ አንዱ ነው። ይህ ጥያቄም ምላሽ ባለማግኘቱ በወቅቱ በርካታ ተቃውሞና መስዋዕትነት ያስከፈለ ነበር። የለውጡ መንግስት ወደ ስልጣን ከመጣ በኋላ ራስን በራስ የማስተዳደር የህዝብ ጥያቄ የመለሱ ሁለት ክልሎች በህዝበ ውሳኔ ተመስርተዋል።
ከለውጡ በፊት በነበሩት ጊዜያት እኮ አይደለም ክልልን ጠይቀን፣ ወረዳን ቀበሌን እኮ ጠይቀን ስንት መከራ፣ ስንት እንግልት፣ ስንት እስራት፣ ህይወት ጠፍቷል በዚህ። እና ይሄ በኢትዮጵያ የፖለቲካ ታሪክ ውስጥ ምናልባት ወደፊትም ተሞክሮ ተደርጎ የሚወሰድ፣ ከህዝብ ጋር አብሮ መስራት፣ ከህዝብ ጋር አብሮ መሆን፣ ለህዝብ ጥያቄ ተገቢ ምላሽ መስጠት ህዝብን ብቻ ሳይሆን መንግስትንም የሚያስከብር ተግባር መሆኑን በተጨባጭ ያረጋገጥንበት አንዱ የዴሞክራሲ ስርዓት መገለጫ ነው።
ሀገራችን በመጣው ለውጥ የሲዳማ ጥያቄ በአግባቡ ምላሽ አግኝቷል። ስለዚህ ትግሉ ረዥም ጊዜ የፈጀ፣ ውጤቱም ሂደቱ በጣም መራራ፣ አሁን የደረስንበት ውጤት ግን በጣም ደስ የሚልና ጣፋጭ ውጤት ስለሆነ የሚሰማኝ ስሜት በጣም የደስታ ስሜት ነው።
የለውጡ መንግስት ወደ ስልጣን ከመጣ በኋላ የሲዳማ ክልልና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ተመስርተዋል። የእነዚህ ህዝቦች ጥያቄ በሰላማዊ መንገድ ምላሽ ማግኘቱ መንግስት የህዝብ ጥያቄን ለመመለስ የገባውን ቃል በተግባር ያሳየበትና የዲሞክራሲ ባህል የጎለበተበት ነው ይላሉ።
በሀገራችን የመጣው ለውጥ ብዙ ነገሮችን ነው ሪፎርም ያደረገው። የታሰሩ ሰዎችን በገፍ ፈቶ ለሀገራቸው አብቅተዋል። ተሰደው ያሉ ሰዎችን ወደ ምድራቸው እንዲገቡና በነጻነት እንዲንቀሳቀሱ አድርገዋል። በዚሁ መሰረት የሲዳማም ለዘመናት የቆየ ጥያቄ በመፈታቱ የሪፎርሙ ውጤት ብቻ ሳይሆን ዋነኛ ማሳያም ነው ብዬ ነው የምወስደው።
በእኛ አገር ፖለቲካ ውስጥ እንደ አንድ ትልቅ ምዕራፍ ተደርጎ ሊወሰድ የሚገባ ጉዳይ ነው። ይሄ ቀላል ጉዳይ አይደለም። የህዝቦችን ጥያቄ በሰላማዊ መንገድ አዳምጦ ይሄ ተገቢ ነው ተገቢ አይደለም የሚለውን አጥንቶ አይቶ ለዛ የሚመጥን ምላሽ መስጠት ማለት በጣም ትልቅ ትልቅ ጉዳይ ነው።
የህዝቦችን ጥያቄ በሰላማዊ መንገድ በህዝበ ውሳኔ የመለሰው የለውጡ መንግስት የጥያቄው መነሻ የሆኑ የመልካም አስተዳደር ችግሮች፣ የመሰረተ ልማት ተደራሽነት ጥያቄና የልማት ፍትሐዊነትን ጥያቄን በዲሞክራሲያዊ መንገድ ምላሽ የሰጠበት መሆኑም ተገልጿል።
ይሄ ክልል ሲመሰረት እንደ መነሻ ምክንያት ተደርጎ የተነሱት የተለያዩ የመልካም አስተዳደር ጥያቄዎች፣ የመሰረተ ልማት ጉዳዮች፣ እንደዚሁም ደግሞ የፍትሐዊ ተጠቃሚነት ጉዳዮች ሲነሱ የነበሩበትና ሰው እነዚህን መፍታት የሚያስችሉ የመንግስት አስፈጻሚ አካላትን፣ የህግ አውጪ አካልን፣ እንደዚሁም ደግሞ ህግ ተርጓሚ አካላትን የማደራጀት ስራ ተሰርቷል።
ባለፉት 4 ዓመታት ራስን በራስ የማስተዳደር የህዝቦች ጥያቄ የተወሰነው ምላሽ ቢያገኙም ቀሪ ያልተመለሱ ጥያቄዎች አግባብነታቸው እየተመዘነ ሊመለሱ ይገባል።